ብዙ እይታ ያላቸው የዩቲዩብ ቪዲዮዎች 90% የሚሆኑት በዩቲዩብ thumbnail ኣቸው ምክንያት እንደሆነ ታውቃላችሁ? ሰላም፣ እንዴት ናችሁ? አንቴ ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። በዛሬው የዩቲዩብ ቪዲዮ ለእናንተ ይጠቅሟችኋል፣ ይረዷችኋል ያልኩትን የዩቲዩብ thumbnail ስትሰሩ ልታስተውሏቸው የሚገቡ አምስት ነገሮችን ይዤላችሁ መጥቻለሁ። የዩቲዩብ thumbnail እንደምታውቁት ቪዲዮአችንን ተመልካቾቻችን በቀላሉ እንዲከፍቱ ከሚያደርጉ ነገሮች መካከል ዋነኛው ነው። የዩቲዩብ thumbnail ታዲያ ስንሰራ ልናስተውለው ከሚገባው የመጀመሪያው ነገር የ color አጠቃቀማችን ነው። የ color አጠቃቀማችን ወሳኝ ነው ማለት ነው። ስለዚህ color ስንጠቀም bold የሆኑ color ኦችን እንድንጠቀም ይመከራል። ወይም use bold colors፣ ጎላ ያሉ color ኦችን መጠቀም የዩቲዩብ thumbnail ኦቻችንን በጥራት እንዲታዩ ያደርግልናል ወይም ያስችልልናል። ስለዚህ ለምሳሌ ይችኛዋን የዩቲዩብ thumbnail ብትመለከቷት በጣም color አጠቃቀሟ ወሳኝና viewer ኣችን በቀጥታ thumbnail እንዲከፍት ያስገድደዋል ማለት ነው። ሁለተኛ ነገር ደግሞ color ኡ ከይዘቱ ከቪዲዮ ይዘት ጋር የተቆራኘ color ቢሆንም በጣም ይመከራል። ሁለተኛው ነገር ደግሞ የ text ወይም የጽሁፍ አጠቃቀማችን ነው። Text ወሳኝ የሆነ የ thumbnail ኣችን ላይ ሊኖር ከሚገባ ነገር አንዱ ነው። Text ስንጠቀም የዩቲዩብ content ኡን በግልጽና በአጭር በሆነ መንገድ ሊገልጽ የሚገባው መሆን አለበት። የ text ኣችን ብዛት በበዛ ቁጥር complex ሲሆንና ሰዎች ያንንም ለማንበብ ቪዲዮንም ለመክፈት interest ን ስለማይፈጥርልን font ኡ ግልጽ ባለች font በጣም አጭር በሆነ መንገድ text ን ማካተት አለብን። ለምሳሌ ይህንን ብትመለከቱት በጣም የሚገርም የዩቲዩብ thumbnail ነው። እንደምትመለከቱት ጽሁፉ በጣም አጭር ነው፣ በጣም ግልጽ ነው። ይሄንኛውንም ብትመለከቱት እንደዛው። ሌላው ሶስተኛው ወሳኝ ነገር ልናስተውለው የሚገባው ነገር face መጠቀም ነው። Face እንግዲህ እንደምታውቁት የሰዎችን emotion በቀላሉ የሚገልጽ ነው። አሁን social media ላይ አብዛኛው ጊዜ የሰዎችን emotion የምንገልጸው በ emoji ነው። Emoji ብዙ ጊዜ የደስታ emoji ዎች አሉ፣ የሀዘን emoji ዎች አሉ። ከዚህ ጋር ተያይዞ የዩቲዩብ thumbnail ኣችን ላይም የእኛን face ተጠቅመን ለምሳሌ wow ብለን ተገርመን ሊሆን ይችላል። Whatever ያንን face ከኛ ቪዲዮ ጋር በተገናኘ ነው የሚሆነው። ከኛ ጋር በተገናኘ የዛን የፊታችንን ምልክት አሳርፈን በዩቲዩብ thumbnail ኣችን ላይ ስንሰራ ሰዎች ለእንደዚህ አይነት ነገር የመሳብ ባህሪ ስላላቸው በቀጥታ ቪዲዮችንን እንዲከፍቱ ያደርግልናል። ስለዚህ ሁል ጊዜም የዩቲዩብ thumbnail ስንሰራ face የሰዎችን የፊት ገጽታ ብናስገባ በጣም የሚመከር ነው። ለምሳሌ እዚህ ጋር የምታዩቸው thumbnail ኦች፣ እዚህ ጋር ያለው thumbnail፣ እዚህ ጋር ያለው thumbnail ብትመለከቱት face ተጠቅሟል። እዚህ ጋር ያለው እና እዚህ ጋር ያለው በጣም የሚገርም ነው ማለት ነው። ስለዚህ እንደዚህ ብንጠቀም በጣም አስፈላጊ ነው ማለት ነው። አራተኛው ደግሞ simple የሆነ ዲዛይን መጠቀም ነው። Simple የሆነ ዲዛይን መጠቀም ማለት face ለምሳሌ ብዙ face ኦችን መጠቀም ተመልካቾቻችንን ሊረብሽብን ይችላል፣ ወይም ላይከፍቱትም ይችላሉ። ጽሁፍ መብዛት፣ ዲዛይኑን ያልጠበቀ ከሆነ፣ በጣም complex ከሆነ አሁንም ዩቲዩብ ተመልካቾቻችን ሊያልፉብን ስለሚችሉ በጣም ቀለል ያለ smart የሆነች ሰዎች በጣም አይተዋት ቶሎ ወደዋት ሊከፍቷት የሚችል እንዲሆንልን ቀለል ያለ ዲዛይን መጠቀም ይመከራል። ይህ አራተኛው የዩቲዩብ thumbnail ስንሰራ ልናስተውል የሚገባው ነው። አምስተኛው ልናስተውል የሚገባው ነገር ደግሞ ሁልጊዜም ተመሳሳይ የሆነ የዩቲዩብ thumbnail መስራት ነው። ይህ ማለት ምን ማለት ነው? Stay on brand፣ brand ኣችን ላይ stay እንድናደርግ ይጠቅመናል። ይህ የ color አጠቃቀማችን ተመሳሳይ የሚሆን ከሆነ በአጠቃላይ የ brand identity ን ከመፍጠር ጋር የቻናላችን የ brand identity ከመፍጠር ጋር የተያያዘ ነው። ስለዚህ ሁል ጊዜም ይህንንም ልናስተውል ይገባል ማለት ነው። ለምሳሌ ሰማያዊ እና ቀይ የምንጠቀም ከሆነ ሁልጊዜም ስሩ thumbnail ኦቻችን በምንሰራ ጊዜ ቀይና ሰማያዊ የምንጠቀም ከሆነ የእኛን የዩቲዩብ thumbnail viewer ኦቻችን በቀላሉ identify እንዲያደርጉ ይጠቅመናል፣ ያገለግላል። የዩቲዩብ ቻናሌ ተከታታዮች፣ ለዛሬ ያቀረብኩላችሁ አምስት የዩቲዩብ thumbnail ስንሰራ ልናስተውላቸው የሚገቡ ነገሮች እነዚህ ናቸው። የሚቀጥለው ቪዲዮ ላይ ለእናንተ የሚጠቅማችሁን የምትፈልጉትን ነገር እንድሰራላችሁ comment ላይ ይህንን ስራልን ብላችሁ comment አድርጉኝ። ካሰባችሁ share አድርጉ፣ ቪዲዮውንም like አድርጉ። Subscribe በማድረግ ደግሞ ከዚህ በሚቀጥል የሚቀርቡላችሁን ቪዲዮዎች እንድትከታተሉ እጋብዛችኋለሁ።